እዚህ ጋር በደንብ እናምሰዋለን። በደንብ መረቅ ነው የምሰራው፣ ወጥ ነው የምሰራው ማለት ነው። በኩዌት መረቅ ነው የሚባለው። በሳውዲ ግን ምንድን ነው የሚሉት? ጊዳም ነው መሰል የሚሉት፣ አላውቅም። በሳውዲ ሌላ ስም አለ። ዞሮ ጊዳም መሰለኝ፣ ጊዳም ነው የሚባለው፣ እንደዛ ነው የሚሉት። እና እሱን ልሰራ ነው ለማለት ፈልጌ ነው። እና አሁን ምንድን ነው ያደረኩበት? እዚህ ጋር ትንሽ እርድ ያደረኩበት፣ ነጭ ሽንኩርት አጥቤ ትንሽ ላይ ላዩ ልጬ፣ ግን በደንብ ልጫው ያልሄደ ማለት ነው። ከሁለት ብቻ እንትን አልኩት። ከዛ ቀረፋ፣ ሽንኩርት ጎረድ ጎረድ፣ ነጭ ሽንኩርት እንዳልኳችሁ። ከዛ እንደዚህ ይሄ ቅመማቸው የተደባለቀ ያልተፈጨ ቅመም የለም። ይሄ ይታያል ብዬ ቪዲዮ ላይ ተስፋ አደርጋለሁ። ይሄ ነጅም ይሉታል፣ ሀባ ነጅም ይሉታል እነሱ። እሱን አደረኩት እንደዚህ። ከዛ በደንብ ይሄንን ሽታው እስኪወጣ ድረስ በደንብ እናምሰዋለን። ከዛ ሙቅ ውሃ አደርግበትና ትንሽ ይብሰልና እንትን ይበል፣ ሽታው እንዲጥል በደንብ እንደዚህ መሆን አለበት። ትንሽ ይብሰል። ከዛ በዚህ መልኩ ነጭ ሩዝ ጋር ነው በነገራችን ላይ የማቀርበው ማለት ነው። ያው እንግዲህ እንደዚህ ስጋ ወጥ ሲሰራ አረቦች ነጭ ሩዝ ነው አይደል አብሮ የሚሰራላቸው የሚቀርብላቸው። በነገራችን ላይ ኩርኩም አለማድረግ፣ እርድ አለመጨመር ትችላላችሁ። እኔ ስለማልፈልግ ነው። ከለሩ ትንሽ ቀየር ሲል የውሃው ስለሚመቸኝ ነው እርድ ያደረኩበት። ምክንያቱም already ቅመም ሁሉ ነገር ከዛ ከወጡ ጋር አብሮ በኋላ ስለሚቁላላ አለመጨመር ይቻላል እርድ ማለት ነው። ይሄ ግን ቅመሙ ግድ ነው ማድረግ። ምክንያቱም ሽታው ውሃውን መረቁን ለመረቁ ስለምንጠቀመው ውሃውን በዛ ውሃ ስለሆነ፣ በስጋው ውሃ ስለሆነ ወጡ የምንሰራው ግዴታ ጣዕም መኖር አለበት ማለት ነው። አንደኛ ስጋው እንደዚህ ሲቀቀል ራሱ በደንብ እንደዚህ መታመስ ስላለበት አብሮ። ያው ታውቃላችሁ የአረብ ሀገር ስጋ በወፍራም በወፍራሙ እንደዚህ ነው የሚበሉት። እና ውሃ እንጨምርበታለን። ከዛ ምን እናደርጋለን? የፈላ ውሃ፣ ብስሚላ፣ የፈላ ውሃ እንጨምርበታለን። ልክ እንደዚህ። ከዛ በደንብ ይበስላል። ይሄ ቢያንስ ለአንድ ሰዓት ተኩል መብሰል አለበት። ለአንድ ሰዓት ተኩል ከዛም በላይም ሊሆን ይችላል። እንደ ስጋችሁ ነው። የትንሽ በግ ከሆነ ያመጣላችሁ ቶሎ ይበስላል። አንዳንድ ጊዜ እንደዛ ነው። የኔ ሰውዬ ከትንሽ በግ ከሆነ የመጣው ቶሎ ይበስላል ስጋው። ትልቅ በግ ከሆነ አሳርዶ ያመጣው አይበስልም። እስከ 2 ሰዓት ድረስ የሚቆይበት አጋጣሚ ያለው ማለት ነው። አሁን እንደዚህ እንከድነዋለን። የፈላ ውሃ ነው የምትጨምሩት። ያው የፈላ ውሃ ስለሆነ አሁኑኑ ወዲያውኑ ፈላ ማለት ነው። እዚህ ጋር የፈላ ውሃ ነው የምትጨምሩበት። ከዛ ጨው አንጨምርም። ጨው የምንጨምረው መቼ ነው? ከበሰለ በኋላ አይተነው እንደዚህ በማማሰያ እንደዚህ ስናደርገው ልክ በቃ ክፍል ማለት ሲጀምር ያኔ ጨው ትጨምራላችሁ። ምክንያቱም ጨው ፈጥኖ ከምግብ ላይ መጨመር እንዳይበስል ያደርገዋል፣ ስጋው እንዲኮማተር ያደርገዋል ማለት ነው። እና ይሄን ይመስላል። አብስለነው እስከዛ ድረስ ነጭ ሩዝ እናዘጋጃለን። ስጋችን ይብሰል ማለት ነው። አብስየው ብቅ እላለሁኝ። አብረን ወጣችንን እንሰራለን ማለት ነው። ጠብቁኝ።
የሚሰራው ልጅ አይደለም። አንተ ስላወራህ ቀስ አልልም። እኔ ጋ ምንም አዲስ የለም። ሁሉም ባለበት ነው። ለምንድን ነው የሚቆራረጠው? ስልክ የሚደውልብህ ሰው አለ?